የምንፈልገውን ነገር እንዴት በቀላሉ ማግኘት እንችላለን? ይሄ ጥያቄ በጣም የብዙ ሰው ጥያቄ ነው። መልሱ ደግሞ በጣም አጭርና በጣም ግልጽ ነው። የምንፈልገውን ነገር ማግኘት የምንችለው በመጠየቅ ነው። በህይወት master ልታደርጓቸው የሚገቡ ብዙ ጥበቦች ይኖራሉ። ከእነዚህ ጥበቦች ግን አንዱ እንዴት መጠየቅ እንዳለባችሁ ማወቅ ነው። በህይወት ስኬታማ ለመሆን ታታሪ ሰራተኛ መሆን እንደሚያስፈልገው ሁሉ ታታሪ ጠያቂ መሆን ያስፈልጋል። ስለዚህ የምትፈልጉትን ነገር ማግኘት የምትፈልጉ ከሆነ ቁልፍ ያለው መጠየቅ ውስጥ ነው። Then በዛሬው ትምህርታችን ስለ መጠየቅ ሶስት መሰረታዊ ነገሮች እንመለከታለን። አንደኛው መጠየቅ የማግኘት መጀመሪያ ነው። ስንጠይቅ የምንፈልገውን ነገር እንድናገኝ ነገሮች process መደረግ ይጀምራሉ። ምናልባት እዚህ ጋር እንዴት process እንደሚደረጉ አናውቅም፣ ማወቅም ላይጠበቅብን ይችላል። ግን process ይደረጋሉ። ልክ የሆነች አንድ button press አድርገን አንድ ትልቅ ማሽን መንቀሳቀስ እንዲጀምር ማድረግ እንደምንችለው ሁሉ በመጠየቅ ብቻ ነገሮችን process መደረግ እንዲጀምሩ ማድረግ እንችላለን። ስለዚህ ሁልጊዜም መጠየቅን እንደዛች button ቁጠሯት። አንዳንድ ሰዎች ስለ አንድ አትክልት ቅጠል፣ ስር፣ ግንድ ምናምን ማጥናት ሊያስደስታቸው ይችላል። አንዳንዶች ደግሞ ትኩረታቸው በሙሉ ፍሬው ጋር፣ የሚፈልጉትን ፍሬ ከሰበሰቡ ከለቀሙ በኋላ መሄድ። Then ከነዚህ ከሁለቱ አካሄዶች የትኛውን አካሄድ መከተል አለብኝ የሚለው ምርጫው የእናንተ ነው። እዚህ ጋር ይሄኛው አካሄድ ትክክል ነው፣ ይሄኛው አካሄድ ስህተት ነው የሚባል ነገር የለም። ነገር ግን ደግሞ ስትመርጡ ህይወታችሁን ሊጠቅም የሚችለው የትኛው ምርጫ ነው፣ የትኛው መንገድ ነው የሚለውን በጥንቃቄ ልትመርጡ ይገባል። ሁለተኛው መቀበል ችግር አይደለም፣ ችግሩ አለመጠየቅ ነው። አለመጠየቅ ብዙዎቻችን ላይ የሚስተዋል አይነት ችግር ነው። ስለዚህ ሁላችሁ ቆም ብላችሁ የእንደዚህ አይነት ችግር አለብኝ የሚለውን ነገር ራሳችሁን በሚገባ ልትጠይቁ፣ በሚገባ ልትፈትሹ፣ በሚገባ ወደ ውስጣችሁ ልትመለከቱ ይገባል። ምንም ያህል ጠንካራና ጎበዝ ሰራተኛ የምትባሉ አይነት ሰዎች ብትሆኑ እንኳን የመጠየቅ ችግር ካለባችሁ ስኬታችሁ የተሟላ አይሆንም። ሶስተኛው መቀበል እንደ ባህር ነው። ምን እያልኳችሁ ነው? የምትፈልጉት ነገር ወይም ደግሞ ጠይቃችሁ እንዲደረግላችሁ የፈለጋችሁት ነገር እጥረት የለም። በፍጹም እንደዛ እንዳይሰማችሁ። እናንተ ባለጸጋ ስትሆኑ ሌላው ሊደህይ አይደለም። እናንተ ደስተኛ ስትሆኑ ሌላው ደስታ ሊያጣ አይደለም። እናንተ የተስተካከለ የፍቅር ህይወት ሲኖራችሁ ሌሎች የፍቅር ህይወት ደስተኛ የፍቅር ህይወት ሊያንሳችሁ አይደለም። እኔ ሀብታም ከሆንኩ ማን ድሃ ሆኖ ሊኖር ነው? በቃ ድሃ ላይኖር ነው የሚል አይነት አስተሳሰብ በፍጹም አእምሯችሁ ውስጥ ሊኖር አይገባም። ምክንያቱም እቺ ምድር የሰው ልጆችን ፍላጎት ለማሟላት ከበቂ በላይ ናት። ምናልባት የሰው ልጆችን ስግብግብነት ላታሟላ ትችላለች። ፍላጎቶቻቸውን ለማሟላት ግን ከበቂ በላይ ናት። ስለዚህ የምትቀበሉትና የሚያስፈልጋችሁ ነገር እንደ ባህር እንደ ውቅያኖስ የበዛ ቢሆንም አንድ ነገር ልብ ልትሉ ይገባል። ወደ ባህሩ ስትሄዱ ወይም ደግሞ ወደ ውቅያኖሱ ስትሄዱ በፍጹም የሻይ ማንኪያ ይዛችሁ አትሄዱ። ሌላው እዚህ ጋር ስለ መጠየቅ ስንነጋገር ማወቅ ያለባችሁ ነገር ስትጠይቁ በሁለት መንገዶች ጠይቁ። የመጀመሪያው በእውቀት ጠይቁ። በእውቀት መጠየቅ ማለት እዚህ ጋር ምንድን ነው? ጥያቄዎቻችሁ ግልጽ ሊሆኑ ይገባል። የምትጠይቁትን ነገር ምንነት፣ የምትጠይቁትን ነገር ብዛት፣ መቼ እንዲደረግላችሁ እንደምትፈልጉ፣ እነዚህን ነገሮች ሁሉ እነዚህን የመሳሰሉ ነገሮች ሁሉ በሚገባ አውቃችሁ ጠይቁ። ይሄ በእውቀት መጠየቅ ተብሎ ይባላል። ሁለተኛው በእምነት ጠይቁ። የምትጠይቁትን ነገር በሙሉ ልክ ሕፃን ልጅ ወላጆቹን ስለጠየቀ ብቻ እንደሚደረግለት አምኖ እንደሚጠይቅ ሁሉ በዛ መልኩ ጠይቁ። እናንተ እንደ አዋቂ በጥርጣሬና ሊደረግልኝም ላይደረግልኝም ይችላል በሚል አይነት አጠያየቅ አትጠይቁ በፍጹም። ስለዚህ እዚህ ጋር የመጠየቅ ፎርሙላው ይሄ ነው። እንደ አዋቂ ፕላን አድርጉ፣ እንደ ሕፃን በእምነት ጠይቁ። Then ይሄን ነገር ለ90 ቀን ብቻ ሞክሩት። Then ከዛ በኋላ በውጤቱ ትገረማላችሁ።